እንግዲህ ማታ ለቅቄላችሁ ነበር። የደቡቡ ጀግናው አባታችን ፕሮፌሰር ህይወታቸው እንዳለፈ ነግሬያችሁ ነበረ። ዛሬ የሽኝት የፕሮግራም ሽኝት ተደርጎላቸዋል። አቀባበል ግን አቀባበሉ ብዙም እኔ እንጃ፣ እንደ ፕሮፌሰርነታቸው፣ እንደ ብዙ ዓመት እንዳገለገሉት፣ እንደ ሀገር ወዳድነታቸው ብዙ ቆንጆ አቀባበል አልተደረገላቸውም። በጣም የሀዲያ ተወላጅ ልጆች በጣም ተናደዋል። ለምን? እኛ ዘረኛ ስላልሆንን፣ አገር ወዳድ ስለሆንን፣ ኢትዮጵያ ወዳድ ስለሆንን በጣም ለምን ኢቢኤስ አልቀረጻቸውም? ብዙ ሚዲያዎች አልተቀበሏቸውም። ብዙ ሚዲያዎች ምንም ሽፋን ሲያደርጉም ምንም ሲያደርጉ አላየንም ማለት ነው። ለሀገር ዋጋ የከፈለ፣ ከ20 ከ30 ዓመት በላይ አገርን የወደደ፣ በአንድነት በታማኝነት ገንዘብ ሳያታለው ስልጣኑ ሳያታለው በአንድነት አንድነትን ሲሰብክ፣ መልካምነትን ሲሰብክ፣ ኢትዮጵያዊነትን ሲሰብክ፣ የተጣላን ሲያስታርቅ የሞተ ፕሮፌሰር ይሄ አልነበረም የሚገባው። የደቡብ ልጆችን በጣም አሳዝነዋል። እውነት የት አላችሁ ሌሎቻችሁ? እኛ እናንተ ስትጎዱ ለእናንተ እንዲነን በጣም ታሳዝናላችሁ። ሌላው ብሔር ቢሆን ግን የሚዲያ ሽፋን ሚዲያውን አጥለቅልቃችሁት ነበረ። እጅግ በጣም ነው ያዘንባችሁ። እኛ ስትወዱን ነው የምንወዳችሁ፣ ስታከብሩን ነው የምናከብራችሁ። ግን በጣም ታሳዝናላችሁ። በሌላው ብሔር ግን ትንሽዬ ስልጣን ያለው ወይንም ደግሞ የሆነ ነገር ያለው አገሩን አጥለቅልቃችሁት ነበረ። ይሄ ግን ጀግና አባታችን ፕሮፌሰር ለስንት ዓመት ሀገርን ሲጠብቅ የነበረ ጀግና በዚህ ልክ አልነበረ የምትቀበሉት። በጣም በጣም ብዙ የሀዲያ ልጆችን አስቆጥተዋል። ለምን? አቀባበል ጥሩ አቀባበል ስላልተደረገለት ማለት ነው። ሀገራችን ጀግኖች ይመታሉ፣ ጀግኖች ያልፋሉ። እግዜር ይስጥልኝ እንኳን የሚላቸው የለም። ሲያርፉ እንኳን ጥሩ አቀባበል አይደረግላቸውም። እውነት በጣም ያሳዝናል። በጣም ማለት ነው። ይሄ ልጅ በጣም ተማሮ ያስተላለፈው መልእክት በቲክቶክ ሂዳችሁ ማየት ትችላላችሁ። መዝሙር ስላለበት ያው ዩቱብ ስለሚቀጣኝ ቀን record እያደረግኩ ነው ማለት ነው። እጅግ በጣም ያሳዝናል። እውነቴን ነው። ደቡቦች የት ናችሁ? ለምንድን ያልዘገባችሁት? ለምንድን ያልዘገባችሁት? በዚህ ወጣ በዚህ ገባ ትላላችሁ። ነፍስ ይማር እያላችሁ comment ላይ ጻፉልኝ። ዘምዘም ነኝ። እሺ ውዶቼ፣ እንግዲህ የሀዲያው ጀግና፣ የደቡቡ ጀግና አባታችን ፕሮፌሰር በየነ በህይወት እንዳጣናቸው ይታወቃል። ማታ ለቅቄላችሁ ነበረ። ዛሬ ደግሞ እንግዲህ የሽኝት ፕሮግራም ተደርጎለታል ማለት ነው። እጅግ በጣም ያሳዝናል። ነፍስክን በአጸደ ገነት ያኑረው እያላችሁ share like እያደረጋችሁ አበረታቱ። ለቤቴ እንዲሁም አዲስ የሆናችሁ subscribe አድርጉ። እጅግ በጣም ያሳዝናል። በጣም ደግ ሩህሩህ፣ በአካባቢ ሰው የተመሰከረለት፣ እኔ አላቅም ብቻ መልካም ሰዎች ምድር ላይ አይቆዩም ማለት ነው። እሳቸውንም አጥተናል። እንግዲህ እኔን የምታቆኝ ፈታ ዘና ስል ስስቅ ስጫወት ነው። ዛሬ በጣም አዝኛለሁ። የደቡብ ልጅ እንደመሆኔ መጠን እኔ ዘረኛ አይደለሁም፣ ግን ፕሮፌሰር በየነ በጣም አገር ወዳድ ኢትዮጵያዊ፣ አንድነትን ያስተማረ፣ ለረጅም ዓመት ጉቦ ሳያታለው፣ ገንዘብ ሳያታለው፣ ስልጣኑ ሳያታለው ለረጅም ዓመት ሁሉንም በእኩል ፍትህ በማድረግ አካባቢ ሰው በማስታረቅ እኔ እንጃ ብቻ አላውቅም እና በህይወት ታሞ ነበር፣ ሙቷል። አሁን የቀብር ስነስርዓት ሽኝት ነው እንግዲህ በጣም
ናዝሬቱ በጌታ በኢየሱስ ስም፣ በኢየሱስ ስም እኔ አላምንም፣ እኔ አላምንም። አረ ውሸት ነው በሉኝ። አረ ሰዎች አትቀልዱ። በጌታ በኢየሱስ ክርስቶስ እንደዚህ አይነት ቀልድ አረ ይደብራል እንዴ! እውነት ነው ብዬ ልመን? በኢየሱስ ክርስቶስ ስም የኢትዮጵያ የሰላም አምባሳደር፣ የእኛ መከታችን፣ የሀዲያ ኩራት፣ የእኛ አባታችን ፕሮፌሰር እርሶንም ማጣት ለእኛ ማንን አስቀርቶ ሞቱ ደግሞ እርሶ። በኢየሱስ ክርስቶስ ስም፣ በኢየሱስ ስም ምንድን ነው ጉዱ? ምንድን ነው ጉዱ? ለእኛስ ለሀዲያ ልጆችስ አባታችን፣ አለንታችን፣ ኩራታችን፣ መከታችን እርሶንም ማጣን በኢየሱስ ስም የምሬ ነው። እኔ አላምንም። በጌታ በኢየሱስ ክርስቶስ ስም ውሸት ነው በሉኝ። በቃ ውሸት ነው በሉኝ። ውሸት ነው በሉኝ። ውሸት ነው በሉኝ። በኢየሱስ ስም እርሶ እኮ ለእርሶ ጥቅም ብሎ አንድ ቀን ኖሮ አያውቁም።
ሰላም ውዶቼ፣ የሀዲያው ፕሮፌሰር፣ የሀዲያው ጀግና፣ የደቡቡ ጀግና፣ አገር ወዳድ በፖለቲካው ዘርፍ፣ በኑሮ፣ በማህበራዊ ኑሮ ህይወቱን አጥቷል ማለት ነው። በጣም ያሳዝናል። ነፍስ ይማር እያላችሁ like እያደረጋችሁ
ዛሬ የቁርጥ ቀን ልጇን ፕሮፌሰር በየነ ጴጥሮስን አጥታዋለች። ፕሮፌሰር በየነ ጴጥሮስ በጣም ብዙ የሚባሉ ስራዎችን የሰራ ነገር ግን በጣም ጥቂት የተወራለት ጀግና ኢትዮጵያዊ ነው። ሀገራችን ኢትዮጵያ በብዙ ዘርፎች ሲያገለግል የነበረ በጣም ታላቅ አባታችን፣ በጣም የምንወደው ሰው ነው። ኢትዮጵያ ውስጥ ሰላማዊ ትግል ምን ማለት እንደሆነ ያሳየ፣ ሀገሩን ኢትዮጵያ በፖለቲካ ልዩነት ሸሽቶ ሳይሆን ሀገር ውስጥ ሆኖ ኢትዮጵያ ሰላም እንድትሆን፣ ኢትዮጵያ ዲሞክራሲ እንዲኖራት፣ ኢትዮጵያ የተሻለች ሀገር እንድትሆን የበኩሉን ያደረገ ጀግና ሰው ፕሮፌሰር በየነ ጴጥሮስ በተለያየ መልክ በመምህርነት በብዙ ሙያ ሲያገለግል ይቺ የምኖርባት ሀገር ኢትዮጵያ ናት፣ ከእሷን አልዘርፍም በማለት አንድ ቦታ በሚያገለግለው ስራ ብቻ በደሞዝ የሚተዳደር ሀገር ወዳድና ሀገር አፍቃሪ ሰው ነበር። አሁንም ኢትዮጵያ ናት ልጇን ያጣችውና ለመላው ኢትዮጵያዊ፣ ለፕሮፌሰር በየነ ጴጥሮስ ልጆች፣ ቤተሰቦች፣ ለአካባቢው ሰዎች ሁሉ መጽናናት እመኛለሁ። ሰላም ለሀገራችን። ሀገር ኢትዮጵያ ዛሬ የቁርጥ ቀን ልጇን ፕሮፌሰር በየነ ጴጥሮስን አጥታዋለች። ፕሮፌሰር በየነ ጴጥሮስ በጣም ብዙ የሚባሉ ስራዎችን የሰራ ነገር ግን በጣም ጥቂት የተወራለት ጀግና ኢትዮጵያዊ ነው። ሀገራችን ኢትዮጵያ በብዙ ዘርፎች ሲያገለግል የነበረ በጣም ታላቅ አባታችን፣ በጣም የምንወደው ሰው ነው። ኢትዮጵያ ውስጥ ሰላማዊ ትግል ምን ማለት እንደሆነ ያሳየ፣ ሀገሩን ኢትዮጵያ በፖለቲካ ልዩነት ሸሽቶ ሳይሆን ሀገር ውስጥ ሆኖ ኢትዮጵያ ሰላም እንድትሆን፣ ኢትዮጵያ ዲሞክራሲ እንዲኖራት፣ ኢትዮጵያ የተሻለች ሀገር እንድትሆን የበኩሉን ያደረገ ጀግና ሰው ነው። ፕሮፌሰር በየነ ጴጥሮስ በተለያየ መልክ በመምህርነት በብዙ ሙያ ሲያገለግል ይቺ የምኖርባት ሀገር ኢትዮጵያ ናት፣ ከእሷን አልዘርፍም በማለት አንድ ቦታ በሚያገለግለው ስራ ብቻ በደሞዝ የሚተዳደር ሀገር ወዳድና ሀገር አፍቃሪ ሰው ነበር። አሁንም ኢትዮጵያ ናት ልጇን ያጣችው።